የሕዝብ ቁጣ በዘረኞችና ሰቆቃ ፈጻሚዎች ላይ ይወርዳል። ያኔ ታዝዤ ነው የፈጸምኩት ማለት አያድንም። አምረን እየታገልነው ያለው ወያኔ ራሳቸውን ጀግኖችና ምርጦች አድርገው በመውሰድ የሚኩራሩ፣ የጀግንነታቸው ምንጭ ደግሞ ዘራቸው እንደሆነ ከልብ ያመኑ የስነ ልቦና ችግር ያለባቸው ሰዎች ስብስብ ነው። እነዚህ ድውያን በውስጣቸው ባለው የትንሽነት ስሜት ምክንያት በአስተሳሰብም ሆነ በሙያ የሚበልጣቸውን ሰው ማዋረድና ማሰቃየት ያስደስታቸዋል። እነዚህ ሰዎች በሀብት እንጂ በመንፈስ አላደጉምና ራስን ከሌላው ጋር እኩል አድርጎ የማየት ብቃትና ሆደ ሰፊነትን ማዳበር አልቻሉም። መንግስቴን ለመገልበጥ ሙከራ አድርጋችኋል በሚል በወያኔ ተከሰው እየተሰቃዩ የሚገኙ ወገኖቻችን ላይ አስከፊ ሰቆቃ እየደረሰ ያለው ይኸው ከመንፈስ ትንሽነት የሚመነጭ የስነ ልቦና ቀውስ ነው። ብርጋዴር ጀነራል አሳምነው ጽጌ ዓይናቸው እስኪጠፋ ድረስ እየተቀጠቀጡ ክብራቸውን የሚነኩ በርካታ ስድቦችን መሰደባቸውና ከሁሉም የባሰባቸው ግን አማሮች ሽንታሞች ናችሁ መባላቸው መሆኑን ፍርድ ቤት ውስጥ ተናግረዋል። ምን አይነት አንደበት ያለው ሰው ነው እንዲህ አይነቱን የዘቀጠ ነገር የሚናገር? ከስድቡ ይልቅ ከእንዲህ አይነቱ ዝቃጭ ጋር እኩል ዜጋ መሰኘቱ የሚያሳፍር አይደለምን? ወያኔዎች በሰው ፊት የሚተፉ ባለጌዎች መሆናቸውን ድሮም እናውቃለን። አንድን ሕዝብ ሽንታም ማለት ግን ከብልግናም በላይ ነው። የወያኔ ቅልብ አጋዚዎች በበደኖ፣ በአዋሳ፣ በሐረር፣ በጋምቤላ፣ በጎንደር፣ በኦጋዴን፣ በአዲስ አበባና በሶማሊያ የጅምላ ጭፍጨፋና የዘር ማጥፋት ወንጀል ሲፈጽሙ በተመሳሳይ የጅምላ ስድብ እየተበረታቱ እንደነበር እናውቃለን። ይህ የትንሽነት ስሜት የፈጠረው የስነ ልቦና ቀውስ በቶሎ መፍትሄ ካልተበጀለት መጨረሻው የከፋ ይሆናል። ሰቆቃ መፈጸም ዓለም አቀፍ ወንጀል ነው። በመሆኑም ዛሬ በወገኖቻችን ላይ ዘግናኝ ሰቆቃዎችን በማድረስ ላይ የምትገኙ የወያኔ ቅጥረኞች በሙሉ ነገ በገባችሁበት ገብተን ዋጋችሁን እንድታገኙ የምናደርግ መሆኑን በጥብቅ ልናስገነዝባችሁ እንወዳለን። ሰቆቃ ፈጽሞ ማምለጥ እንደማይቻል በቁጥጥራችሁ ስር ካለው ቀልቤሳ ነገዎ ትምህርት ውሰዱ እንላለን። አንድን ዘር በጅምላ ማንቋሸሽና በዚህም ምክንያት ግለሰቦችን ማጥቃት ደግሞ ከላይኛው የባሰ ዓለም አቀፍ ወንጀል ነው። ለነጻነት እየከፈሉት ባለው የሕይወት መስዋዕትነት የምናደንቃቸው ጀግኖቻችን በዘራቸው ምክንያት መሰደብና መደብደብ ያንገበገበን መሆኑን እንድታውቁት እንፈልጋለን። ሰቆቃንና የዘር ጥላቻን አድበስብሳችሁ የምታልፉ የወያኔ ካድሬ ዳኞች፣ አቃቢያነ ሕግ፣ ፖሊሶችና ሌሎች ሹማምንታት ተገቢውን ቅጣት የምታገኙበት ቀን ቅርብ መሆኑን እናስገነዝባለን። ግንቦት 7 የፍትህ የነጻነትና የዲሞክራሲ ንቅናቄ ደጋግሞ እንደገለጸው ይህን እኩይ ስርዓትና ባህል ያመጣብንን ወያኔን የማስወገድ ኃላፊነት የወደቀው የበደሉ ገፈት ቀማሽ በሆነው በኢትዮጵያ ሕዝብ ላይ ነው። ይህን ግፍና ውርደት ማስቆም የሚችለው የተደራጀ የሕዝብ ትግል ነው። በታሳሪዎችና በሌላውም ሕዝባችን ላይ እየተፈጸመ ያለው ሰቆቃ እንዲያበቃ ወያኔን ከስልጣን ማባረርና በምትኩ ለሰብአዊ መብቶች ክብር ያለው ፍትሃዊ ስርዓት መመስረት ይኖርበታል። ግንቦት 7 የፍትህ የነጻነትና የዲሞክራሲ ንቅናቄ ይህንን ተግባራዊ ለማድረግ ቆርጦ ተነስቷል። ለዚህም መላው ሕዝብ በጋራ እንዲነሳ ጥሪ ያደርጋል። ሰቆቃና ዘር ላይ ያነጣጠረ ጥቃትን ማድረስ በሰብአዊነት ላይ የሚፈጸሙ ዓለም አቀፍ ወንጀሎች በመሆናቸው የዋል ይደር እንጂ የማይቀርና በይቅርታ የማይታለፉ ተጠያቂነትን በውስጣቸው ይዘዋል። በእነዚህ ወንጀሎች የተሳተፋችሁ ሁሉ መጠየቃችሁ በፍጹም አይቀርም። ያ ቀን ደግሞ ቅርብ ነው። ያኔ ታዝዤ ነው የፈጸምኩት ማለት ተቀባይነት አይኖረውም። ሽራፊ እንኳን ሕሊና ያላችሁ ካላችሁ እጃችሁን ሰቆቃ ከመፈጸም አውጡ። ሰቆቃን አጋልጡ፣ ታገሉ። አለበለዚያ ግን የሕዝብ ቁጣ በእናንተ ላይ ይወርዳል። ድል ለኢትዮጵያ ሕዝብ!
ኧረ ስጡኝማ ስጡኝ ምን ይሽሬን ስጡኝማ ስጡኝ ጀንበር።
ጥርስ ከነከሰ ውስጥ ደንደን ካለ፣ ጥርስ ከነከሰ ውስጥ ደንደን ካለ፣ ማቄ ጨርቄ እያሉ መዋለል ከቀረ፣ ዓይንም አይመታን ወንዝ እያሻገረ። ኧረ ደኑ፣ ኧረ ደኑ፣ ማን አለው፣ ማን አለው? ያ ሰው ብቸኛ ነው። ታናሽም ታላቅም ተከታይም የለው፣ ብቸኛ ነው ማለቱ ለምን ነው? ልቡ ከቆረጠ አንዱ ሰው 10 ነው። ኧረ መውለድማ በትትል ይወልዳል። መውለድማ ሰውም ሰው ይወልዳል። መውለድማ፣ ኧረ መውለድማ ወይራም ዶድ ይወልዳል። እህ እያሉ ማማጥ መቻሉ ይከብዳል። ገፍቶ ለመጣ ሰው መመከቼን። ልብን ከቆረጠ ሞት ኮምተር ካለ፣ ልብ ከቆረጠ ሞት ኮምተር ካለ፣ ጥርስ ከነከሰ ውስጥ ደንደን ካለ፣ ጥርስ ከነከሰ ውስጥ ደንደን ካለ፣ ማቄ ጨርቄ እያሉ መዋለል ከቀረ፣ ዓይንም አይመታን ወንዝ እያሻገረ።